ሰላም ሰላም ወደዳችሁ ወገኖች፣ ሰላም ለእናንተ ይሁን። እንደምን አላችሁ? ሰላም ናችሁ ወይ? እግዚአብሔር አምላክ የተባረከና የተመሰገነ ይሁን። በመስመሩ ላይ የምታዩኝ ወገኖች በሙሉ ተባረኩ። ክብር ለአምላካችን ለእግዚአብሔር ይሁንለት። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። የምትሰሙኝ ወገኖች በሙሉ እንዴት ከረማችሁ? እንዴት ሰነበታችሁ? ሁሉ ሰላም ነው ወይ? እግዚአብሔር አምላክ ይባረክ። መጽሐፍ ሲናገር በጊዜውም አለጊዜውም የእግዚአብሔርን ቃል ስበክ ብሎ ይናገራል። እንደ መግቢያ ያህል ልናገር ብዬ ነው፣ ወደ መልእክቴ አልመጣሁም። ነገር ግን ጆሮ መክፈቻ እንዲሆን፣ መግቢያ እንዲሆን ትንሽ ነገር ልላችሁ እፈልጋለሁ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። በጊዜውም አለጊዜውም፣ አዎ፣ በእግዚአብሔር ፊት በሕያዋንና፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ፣ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍ፣ ገስጽ፣ ምከር። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራ ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም ብሎ ይናገራል። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ጊዜና ሁኔታ አይልም። አሁን ያለንበት ሁኔታ ትንሽ ሰሞኑን ያው በሚዲያ በአሰቃቂ ሁኔታ የተደፈረችና የተገደለች የ7 ዓመት ብላቴና አለች እና ብዙዎቻችንን ልብ የሰበረ ነገር ነው ይሄ። ከዚህ የተነሳ ሚዲያው በሙሉ የሚያወራው ስለዚች ስለሞተችው ብላቴና ነው። እንደገናም ደግሞ ከዚያም መልስ የእሷ መሞት ሳያንስ እናቷን ለመግደል እያሳደዷት እንዳሉ እናትየው ራሷ ወደ ሚዲያ ቀርባ እያለቀሰች ስትናገር ሰምተናል። እና ይህን አስመልክቶ እኔም እንግዲህ የተሰማኝን እንደ እግዚአብሔር አገልጋይ የተቻለኝን አቤት ብያለው፣ ተናግሬያለው። ለሚመለከታቸው ሰዎች፣ ለሕግ አካላት አቤቱታዬን አቅርቤያለሁ፣ ፍትህ እንዲሰጡ ማለት ነው። ስለ ፍትህ ጮኬያለሁ እና ብዙዎቻችሁ በእውነት እግዚአብሔር አምላክ ይባርካችሁ። በዚህ ጉዳይ ፍትህ እህታችን እንድታገኝ፣ ብላቴናዋም አላግባብ ነው የሞተችው። በእውነት በጣም የሚያሳዝን ነው። እንዴት አድርጎ እንደገደላት እኔ ደግሜ ልነግራችሁ አያስፈልገኝም። በጣም ዘግናኝ በሆነ ሁኔታ ግፍ ነው የተፈጸመባት። 7 ዓመት ልጅ ምን ታውቃለች ወዳጆቼ? አዎ፣ ስሜቷን እንኳን በአግባብ የማትገልጽ ገና ድክ ድክ የምትል ብላቴና በአግባብ ገና እያደገች ያለችን ብላቴና እንዲህ አድርጎ በአጭር መቅጨት፣ በአሰቃቂ ሁኔታ መግደልና እንዲህ አይነት እርኩሰት በተሞላበት ሁኔታ ይህን ነገር በመፈጸም እጅግ እጅግ ልብ የሚሰብር ነገር ነው እና እኔ በሰማሁበት ሰዓት በጣም ልቤ ተሰብሮ ሌሊቱን ሙሉ እንቅልፍ አጥቼ በሐዘን በእንባ ነው የከረምኩት። አሁን ድረስ ሳስበው እጅግ ይዘገንነኛል። ይሄ ነገር በእኛ ሀገር ነው የተፈጸመው በእውነት ብዬ፣ ሊያውም በሰሜን በጎጃም በባህር ዳር እንዲህ መሆኑ፣ የሃይማኖት ሀገር ነው ተብሎ የሚነገርለት እኮ ነው ባህር ዳር። ያው የኦርቶዶክስ ማለት የቆሎ ተማሪዎች ያሉበት፣ እንደገና ደግሞ የተለያዩ መምህራን በጽዋትወ ዜማ፣ በቅኔ፣ በድጓ የሚያስመርቁ ሊቃውንት መፍለቂያ ተብሎ የሚነገርበት ቦታ እንዲህ አይነት ነገር መሰማቱ እጅግ ልብን የሚሰብር ነገር ነው እና እግዚአብሔር አምላክ እልባትን ይስጥ፣ ፍርድን ይስጥ፣ መፍትሄን ይስጥ ብዬ እላለሁ። እና በጥቅሉ ኢትዮጵያ ወዴት እየሄደች እንዳለች በጣም ግራ የሚገባ ነገር ነው። ነገር ግን እኛም መጸለይን እንግዲህ አናቋርጥም፣ እንጸልያለን። መፍትሄ ከእግዚአብሔር ዘንድ ስለሆነ እና ይህንን ጥቅስ የጠቀስኩት እንግዲህ ለዚህ ነው። በጊዜውም አለ ጊዜውም ጽና፣ ቃሉን ስበክ ይላል እና የእግዚአብሔር ቃል በጊዜውም ያለ ጊዜውም ይሰበካል። ወዳጆቼ ክብር ለእግዚአብሔር ይሁን። ይሰበካል። በሐዘንም ጊዜ ይሰበካል፣ በደስታም ጊዜ ይሰበካል፣ በሰርግም ጊዜ፣ በለቅሶም ጊዜ፣ በሞትም ጊዜ ይሄ የእግዚአብሔር ቃል ሕይወታችን ስለሆነ፣ አዎ ዘመናችንን የሚጠቀልል ቃል ስለሆነ በጊዜውም ያለ ጊዜውም ይሰበካል ልላችሁ ነው እንጂ አሁን የምንሰብክበት የሚያሰብክ ጊዜ አይደለም፣ የምናለቅስበት ነው። ግን የእግዚአብሔርን ቃል እየተናገርን ማልቀስም ካለብን እናለቅሳለን፣ መጸለይም ካለብን እንጸልያለን ልላችሁ ነው። ከሁሉ በላይ ደግሞ የእግዚአብሔር ቃል አጽናኝ ስለሆነ የእግዚአብሔርን ቃል ብንሰማ ይበልጥ እንጽናናለን ለማለት ነው እንጂ በጣም ነው በቃ ወደ ሚዲያ ለመምጣት በጣም ነው የተቸገርኩት እኔ ራሴ። ግን የእግዚአብሔር ቃል ከሁሉ በላይ ነው። ዓለማት የተፈጠሩበት እንደገና ደግሞ ዓለማት የሚጠቀለሉት በዚሁ በምንሰማው በእግዚአብሔር ቃል እና ስለዚህ ዛሬ የእግዚአብሔርን ቃል እንግዲህ ይዤላችሁ መጥቻለሁ። እግዚአብሔር የተባረከ ይሁን። መጽናናት ለእህታችን ለሲስተር ይሁን ብዬ ጸልያለሁ፣ ለቤተሰቧም ጭምር እንደገና ደግሞ ለዘመድ ለአዝማድ ሁሉ መጽናናት ይሁን እላለሁ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ክብር ለጌታ ለኢየሱስ ይሁን። በመስመር የምታዩ ወገኖች እንግዲህ ጊዜ ያላችሁ ገብታችሁ please ተካፈሉ። እንደገናም ለሌሎች ይህንን መልእክት share እንድታደርጉ ግብዣዬ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እግዚአብሔር አምላክ ይባረክ። ጌታ የተመሰገነ ይሁን እና የምትችሉ ሰዎች ገብታችሁ ብትካፈሉ ደስ ይለኛል። እንደገናም ደግሞ ለሌሎች ይህን መልእክቴን share እንድታደርጉ በጌታ ፍቅር እጠይቃለሁ። አሁን የምናደርገው ምንድነው? መዝሙር ጋብዛችሁና ከዛ በኋላ ወደ መልእክቴ አልፋለሁ። መዝሙሩን እየሰማን ለሌሎች ወገኖች share እንድታደርጉ በጌታ ፍቅር እጠይቃለሁ። እግዚአብሔር አምላክ ይባርካችሁ። ተባረኩ። ሃሌሉያ። የተወደደው ዘማሪ በረከት ተስፋዬ በጣም ነው የምወደው። መዝሙሮቹን በጣም እባረክበታለሁ። እግዚአብሔር ይባረከው። በዘመኑ እግዚአብሔር ያስነሳው ሰው ነው። ጌታ አገልግሎቱን፣ ኑሮውን፣ ህይወቱን ሁሉ ይባርክላለሁ። በጣም በመዝሙሮቹ ባረካለሁ። ስለዚህ የእሱን መዝሙር ጋብዛችኋለሁ እና እሱን እየሰማን ጌታን እያመለክን እንቆይና ከዛ የእግዚአብሔርን ቃል አካፍላለሁ። በዚህ በሰጠሁት ርዕስ መሰረት መንፈስ ወደ ምድረ በዳ የወሰደው ኢየሱስ በሚል ርዕስ የእግዚአብሔርን ቃል አካፍላለሁ። አሁን ወደ መዝሙሩ እናልፋለን። ሃሌሉያ።
ሩቅ ሩቅ የሚያሳየኝ፣ ሩቅ ሩቅ የሚያሳየኝ፣ ሩቅ ሩቅ የሚያሳየኝ፣ እጄን በእጁ የያዘኝ። ትደርሳለህ ከግብ ያለው፣ ትደርሳለህ ወደ ዘመርከው፣ ትገባለህ ወደ አወራኸው፣ ያለኝ ጌታ
ኢየሱስ ነው።
ሩቅ ሩቅ የሚያሳየኝ፣ ሩቅ ሩቅ የሚያሳየኝ፣ ሩቅ ሩቅ የሚያሳየኝ፣ እጄን በእጁ የያዘኝ። ትደርሳለህ ከግብ ያለው፣ ትደርሳለህ ወደ ዘመርከው፣ ትገባለህ ወደ አወራኸው፣ ያለኝ ጌታ። ሩቅ ሩቅ የሚያሳየኝ፣ ሩቅ ሩቅ የሚያሳየኝ፣ ሩቅ ሩቅ የሚያሳየኝ፣ ላይ ቃሉን ተናገረኝ ጌታ ከሰማይ፣ ጥቂቷን ነገሬን በባዶ ቦታ ትበዛለህ ሲለኝ የያዘኝ ጌታ ሰምቻለሁ፣ ሰምቻለሁ፣ የጌታን ድምፅ ሰምቻለሁ፣ እንዳወራኝ እንደሰማሁ። ወደ ግቤ እስኪ አንዴ፣ አንዴ፣ አንዴ። ምንም በሌለበት ምድረ በዳ ላይ ቃሉን ተናገረኝ ጌታ ከሰማይ፣ ጥቂቷን ነገሬን በባዶ ቦታ ትበዛለህ ሲለኝ የያዘኝ ጌታ ሰምቻለሁ፣ ሰምቻለሁ፣ የጌታን ድምፅ ሰምቻለሁ፣ እንዳወራኝ እንደሰማሁ። ወደ ታየልኝ፣ ወዳየልኝ፣ ይሄዳለሁ፣ ይሄዳለሁ። ምንም በሌለበት ምድረ በዳ ላይ ተናገረኝ ጌታ ከሰማይ፣ ጥቂቷን ነገሬን በባዶ ቦታ ትበዛለህ ሲለኝ የያዘኝ ጌታ ሰምቻለሁ፣ ሰምቻለሁ፣ የጌታን ድምፅ
ቃሉን ሰምቻለሁ።
እንዳወራኝ እንደሰማሁ። ወደ ግቤ ወደ ታየልኝ እሄዳለሁ፣ እሄዳለሁ። ወደ ቅፍርናሆም እየሄዱ ሳለ በታንኳ ገብተው ብርቱ ነፋስ ነፍሶ እጅጉን ባህሩ አነዋወጠው። 25 ወይም 30 ምዕራፍ ቀዝፈው እንደደረሱ ኢየሱስ ውሃው ላይ እየተራመደ መጣ ወደ እነርሱ። ሲቀርባቸው አይተው እጅግ ስለፈሩ እሱ ግን አላቸው፣ እኔ ነኝ አትፍሩ። ሊቀበሉትም ወደው ወደ ታንኳቸው ወደ ገሰገሱ አደረሳቸው። ወዳጅ የሆኑት ሂዱ ያላቸው ባህር መሃል ላይ ደረሰላቸው። ድንገት በቅጽበት በዛ ሁኔታ ማዶ ደረሱ። ሲመጣ ጌታ መጥቷል ኢየሱስ በግርማው የነብር እየተራመደ፣ እየተራመደ፣ እየተራመደ ገብቷል ኢየሱስ በግርማው የነብር እየተራመደ፣ እየተራመደ፣ እየተራመደ። እደርሳለሁ፣ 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 እደርሳለሁ። አለኝታዬ ያለኝ መቼ ደጀ እስኪ አድምጡኝ፣ አድምጡኝ። ስንት ተሻገርኩኝ፣ ስንቱን አለፍኩኝ፣ ውድቀቴን ያሰበው መች ሳቀብኝ፣ ጌታዬ በእጁ ይዞኝ፣ ወደ ወጣሁት እጁ ይዞኛል ጌታዬ፣ ወደማልኝ እጁ ይዞኛል ጌታዬ። እጁ ነው ለኔ አለኝታዬ፣ አለኝታዬ፣
አለኝታዬ፣ አለኝታዬ፣ አለኝታዬ፣ አለኝታዬ። ሃሌሉያ፣ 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 ሃሌሉያ። እኛም እንደርሳለን ወደ ግባችን። እግዚአብሔር አምላክ ዘማሪ በረከትን ጌታ አምላክ ይባርከው። እስቲ ባርኩት። እግዚአብሔር ይባርክ፣ ዘመንህ ይባረክ በሉት። ሩቅ ሩቅ የሚያሳየኝ፣ እጄን በእጁ የያዘኝ፣ ወደ ግቤ እደርሳለሁ እያለ ነው የዘመረው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። የእኛም እጅ በጌታ ተይዞ ወደ ግብ እንደርሳለን። ወዳየነው ወዳየልን እንገባለን። ኢየሱስ ጌታ ነው። በጣም የሚደንቅ ዝማሬ ነው።
እግዚአብሔር አምላክ ዘመኑን ይባርክ፣ ራእዩን ይባርክ፣ አገልግሎቱን ይባርክ እላለሁ። ክብር ለጌታ ለኢየሱስ ይሁን። እንዴት ናችሁ? ሰላም ናችሁ ወይ? ጌታ የተመሰገነ ይሁን ለዘላለም። የእግዚአብሔር ቃል አይሰለችም፣ አይጠገብም። ስለዚህ የእግዚአብሔርን ቃል እንከፋፈላለን። ጌታ ስሙ ለዘላለም ይባረክ። መንፈስ ወደ ምድረ በዳ የወሰደው ኢየሱስ። አዎ፣ መጽሐፍ ቅዱስ ሲናገር ምን ይላል? ክብር ለጌታ ለኢየሱስ ይሁን። በማቴዎስ ወንጌል ምዕራፍ 4 ላይ እንዲህ ብሎ ይናገራል የእግዚአብሔር ቃል። ክብር ለኢየሱስ ይሁን። የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ እንዲህ ይላል፣ ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ አቁሞ መላእክቱን ስላንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሷል ተብሎ ተጽፏል። የእግዚአብሔር ልጅ ከሆንክስ ወደ ታች ራስን ወርውር አለው እያለ የእግዚአብሔር ቃል ይናገራል። መንፈስ ወደ ምድረ በዳ ወሰደው። ርዕሳችን መንፈስ ወደ ምድረ በዳ የወሰደው ኢየሱስ የሚል ነው። ተባረኩ የገባችሁ ወገኖች፣ እነሽቴ እግዚአብሔር አምላክ ይባርክሽ፣ ተባረኪ። ሌሎችም ወገኖች ጊዜ ያላችሁ ገባ ብላችሁ የእግዚአብሔርን በረከት እንድትካፈሉ ጋብዛለሁ። መንፈስ ወደ ምድረ በዳ የወሰደው ኢየሱስ። መንፈስ ለምን ወሰደው ብላችሁ ብትሉ ከዲያብሎስ ይፈተን ዘንድ ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። የፈተናውን አይነት ያው አንብቤላችኋለሁ። ወደ ቅድስት ተራራ ላይ ወስዶ ራስን ወርውር የእግዚአብሔር ልጅ ከሆንክ እያለ ነው ይፈትነው የነበረው። እንደገና ደግሞ እንጀራ ዳቦውን ድንጋዩን ዳቦ አድርግ፣ እንደ ተራበ ባየ ጊዜ ዳቦ አድርገህ ብላው ብሎ ሲፈትነው ትመለከታላችሁ። በዚህ ሁሉ ግን ኢየሱስ መልስ ነበረው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ነው እንጂ እያለ ነበር ይመልስለት የነበረው። ጌታ አምላክን አትፈታተነው እያለ ነበር ይመልስለት የነበረው። እና በሶስት ትልልቅ ፈተናዎች ኢየሱስ ከተፈተነ በኋላ እነዚህን ፈተናዎች አሸነፈ። ዲያብሎስ ተሸነፈ። ከዛ በኋላ እስከ ጊዜው ድረስ ተለየው ብሎ ይናገራል ክፍሉን ስታነቡ። ከዛ በኋላ መንፈስ ወደ ገሊላ ኢየሱስን እንደወሰደው በመንፈስ ኃይል ወደ ገሊላ ተመለሰ እያለ የእግዚአብሔር ቃል ይናገራል። ፈተናውን ካሸነፈ በኋላ ማለት ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ያን ጊዜ ዲያብሎስ ተወው፣ እነሆ መላእክት ቀርበው ያገለግሉት ነበር ብሎ ይናገራል። ከዛ በመንፈስ ኃይል ወደ ገሊላ እንደተመለሰ እንመለከታለን። ስለዚህ መንፈስ ወደ ምድረ በዳ የወሰደው ኢየሱስ የተወሰደበት ትልቁ ምክንያት ከዲያብሎስ ሊፈተን ነው። እግዚአብሔር የተመሰገነ ይሁን። ትልልቅ ፈተናዎችን ከዲያብሎስ ሊፈተን መንፈስ ራሱ አይደለም የሄደው፣ መንፈስ ነው ወደ ምድረ በዳ የወሰደው። ወዳጆቼ እግዚአብሔር አምላክ የተመሰገነ ይሁን። ይህ የሚያሳየን ምንድን ነው? እኔና እናንተንም መንፈስ ይውሰደን። በማንነታችን አይደለም የምንጾመው። መንፈስ መርቶን እንደ ኢየሱስ እንጹም። መንፈስ መርቶን መሄድ ወዳለብን ቦታ ይውሰደን። አንዳንድ ሰዎች ደረቅ ጾም፣ የሕግ ጾም ይጾማሉ። በጣም ነው ማዝነው። ኦርቶዶክሳውያን አሁን ድረስ አብይ ጾም እያሉ ይጾማሉ። ኢየሱስ ጾሞ ጾሞ የጨረሰውን ኢየሱስ ራሱ ይሄንን ትልቅ ጾም እኮ የጾመው መንፈስ ወደ ምድረ በዳ ወስዶት ነው። ስለዚህ እኔና እናንተ አሁን በመንፈስና በእውነት እግዚአብሔርን የምናገለግል ስለሆነ መንፈስ ወስዶን ነው የምንጾመው። እግዚአብሔር የተመሰገነ ይሁን። ከዛ ውጪ ግን የረሃብ አድማ ነው። አዎ፣ ዓላማ የሌለው ጾም፣ ሰዎች ዝም ብለው በላያችን የደነገጉትን ጾም አንጾምም። መንፈስ ወደ ምድረ በዳ ወስዶን መንፈስ እንዳለን እንጾማለን። ስለ ሀገር ሊሆን ይችላል፣ ስለ ግል ሕይወት ሊሆን ይችላል፣ ስለ ቤተ ክርስቲያን ሊሆን ይችላል። ስለተለያየ ጉዳይ መንፈስ እንዳመላከተን፣ መንፈስ እንደመራን እንጾማለን። አዎ እንጾማለን። እነሱ እኮ ጾምን አይወዱም፣ ዓርብ ሮብ የሚባል ነገር የለም ብለው ሊያሙን ይሞክራሉ። አይደለም፣ ከአማኝ በላይ የሚጾም የለም። አማኝ ግን የሚጾመው ተገዶ አይደለም፣ ሕግ አስገድዶት ሳይሆን ከሕግ እርግማን እኛ ተዋጅተናል። መንፈስ ብሎን ነው የምንጾመው። መንፈስ አመልክቶን ነው የምንጾመው። በመንፈስ ተመርተን ነው የምንጾመው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ መንፈስ እኮ ጾምን ብቻ አይደለም የሚያመላክተው። ከዛም መልስ እኮ መንፈስ ያመለክታል። በኢየሩሳሌም እንዲህ አይነቱን ሰው ያስሩታል ብሎ አጋቦስ የሚባል ረሃብ እንዲሆን አመለከተ ይላል። በኢየሩሳሌም ታላቅ መከራ ይቀበላል ብሎ ቀበቶውን መታጠቂያውን ወስዶ እንዲህ አይነቱን ሰው ያስሩታል ብሎ አመለከተ ይላል። ከዛ በኋላ የኢየሩሳሌም ሴቶች ማልቀስ እንደጀመሩ፣ ጳውሎስ እንዳይሄድ እንደከለከሉት፣ ለምን ልቤን እየሰበራችሁ ታሳዝኑኛላችሁ? ለሞት እንኳን ቢሆን የተዘጋጀው ነኝ እያለ መልስ ይሰጥ እንደነበረ እናያለን። እና ይሄ ምንን ያመለክታል መሰላችሁ? በመንፈስ ተመርቶ አንድን ነገር ማከናወን ማድረግ። አዎ እኛን አሁን የሚገዛ ሕግ የለም ወዳጆቼ። በሕግ ጭነት ሕግ ተጭኖብን ሳይሆን በመንፈስ ተመርተን ነው የምናደርገው እንጂ ጾም ተከላካዮች አይደለንም። ጾምን የምንቃወም አይደለንም። ለስጋ እንደሚመቸን የምንኖር አይደለንም። በዚህ አጋጣሚ ይሄ እውነት ሊታወቅልን ይገባል ለማለት ነው። እግዚአብሔር የተመሰገነ ይሁን። እና ኢየሱስ በዋነኝነት ይህንን ጾም ሲጾም እንግዲህ አዎ መንፈስ ነው ወደ ምድረ በዳ የወሰደው። ኢየሱስ ጌታ ነው። ስለዚህ ከሕግ ልማድ ወጥተናል። አዎ ኢየሱስ ክርስቶስ ሕግን ፈጽሞልናል። አምነው ለሚጸድቁት ክርስቶስ ይላል ሮሜ ምዕራፍ 10 ላይ የሕግ ፍጻሜ ነው ብሎ ነው የሚናገረው። አምነን ለምንጸድቀው ኢየሱስ የሕግ ፍጻሜ ነው። ስለዚህ በራሳችን እንጸድቃለን ብለን ያቆምነው ጽድቅ የለም። አዎ የራሳቸውን ጽድቅ ሲያቆሙ ለእግዚአብሔር ጽድቅ አልተገዙም። አምነው ለሚጸድቁት ክርስቶስ ግን የሕግ ፍጻሜ ነው። ስለዚህ ሕግን በሙሉ ኢየሱስ ክርስቶስ ፈጽሞ ከሕግ እርግማን ዋጅቶናል። ስለዚህ ጾም ሕግ ሆኖብን እኛን አያስጨንቀንም። እግዚአብሔር ይሄን አልጾምኩም፣ ዓርብ አልጾምኩም፣ ሮብ አልጾምኩም፣ አብይ ጾም አልጾምኩም፣ ፍልሰታን አልጾምኩም። ፍልሰታማ የሚባል ጾም የለም። እግዚአብሔር የተመሰገነ ይሁን። አሜን ወዳጆቼ፣ ኢየሱስ ጌታ ነው። አልጾምኩም፣ ይሄን ቀን ያንን ቀን እንዲህ አድርጌያለሁ ብለን አንጨነቅም። እግዚአብሔር የተመሰገነ ይሁን። መንፈስ ግን አመልክቶን በመንፈስ ሆነን ግን እንጾማለን። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ይሄ ጥያቄ ላለባችሁ ሰዎች ይሄ መልስ ነው ብዬ አምናለሁ። ነገር ግን አሁን ልል ወደ ፈለግኩት ሐሳብ እገባለሁ። ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ምን አደረገው ይላል? ወሰደው ብሎ ነው የሚናገረው። ከዲያብሎስ ይፈተን ዘንድ። እግዚአብሔር የተመሰገነ ይሁን። አዎ ስለዚህ ከሱ በፊት እንደነበረው እንደ ዮሐንስ ቃል የመጣለት አይደለም። ቃል መጥቶለት በምድረ በዳ ወደ ዘካርያስ ልጅ ወደ ዮሐንስ ቃል በምድረ በዳ መጣ ብሎ ነው የሚናገረው። እና ዮሐንስ ያንን ቃል ተቀብሎ ነው በምድረ በዳ ነው ያደገው። ሕፃኑም አደገ፣ በመንፈስ ጠነከረ፣ ለዲያብሎስ በመንፈስ ጠነከረ፣ ለእስራኤል እስከታየበት ቀን ድረስ በምድረ በዳ ኖረ ነው የሚለው። ዮሐንስ በምድረ በዳ ነው የኖረው፣ በምድረ በዳ ነው ያደገው፣ በምድረ በዳ ነው የጠነከረው ያደገው። ከዛ መልስ ደግሞ ቃል በምድረ በዳ መጥቶለት ነው የተገለጠው። በቃል ነው እግዚአብሔር ዮሐንስን የገለጠው። ኢየሱስ ግን ቃልን የተሞላ ነው። ኢየሱስ ጌታ። ኢየሱስ ከዮሐንስ ልዩ የሚያደርገው ቃልን ተሞልቶ በቃል መልስ ሊሰጥ ነው መንፈስ ወደ ምድረ በዳ የወሰደው። እንዲህ ብሎ ተጽፏል ብሎ ዲያብሎስን ሊያዋርደው፣ አዎ የዲያብሎስን ፈተና ሊሰብር ነው ኢየሱስ መንፈስ ወደ ምድረ በዳ የወሰደው። እግዚአብሔር የተመሰገነ ይሁን። ስለዚህ የምድረ በዳውን ፈተና የእግዚአብሔርን ቃል በመጥቀስ ነው ያለፈው። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል በመጥቀስ። ስለዚህ አንዳንድ ጊዜ በሕይወታችን ምድረ በዳ ሲመጣ ወዳጆቼ ሆይ የእግዚአብሔር ቃል እንደ ኢየሱስ ሊኖረን ይገባል። እግዚአብሔር የተመሰገነ ይሁን። ቃልን ልንሞላ ይገባል።
ህይወት ሁልጊዜ ለስላሳ አይደለም። ህይወት ሁልጊዜ ለምለም አይደለም። ህይወት አንዳንድ ጊዜ ምድረ በዳ ይሆናል። የፈተና ስፍራ ይሆናል። ወዳጆቼ፣ ምድረ በዳ እንግዲህ ምንድን ነው ብላችሁ ብትሉ የፈተና ቦታ ማለት ነው። አዎ፣ የፈተና ቦታ ማለት ነው ምድረ በዳ ማለት። እግዚአብሔር የተመሰገነ ይሁን። የፈተና ቦታ ነው። ስለዚህ ይህን የፈተና ቦታ፣ ይህን የምድረ በዳ ህይወት የምታልፉት ወዳጆቼ ሆይ ቃል በውስጣችሁ በተሞላ ቃል ነው። ቃል ከሌላችሁ በምድረ በዳ በዛ በፈተና ቦታ ትወድቃላችሁ፣ ትሸነፋላችሁ። ወዳጆች፣ ሁሌ የተመቻቸ ነገር አንጠብቅ። አንዳንድ ጊዜ ሳናውቀው የምድረ በዳ ህይወት ሊገጥመን ይችላል። እግዚአብሔርም ወደ ምድረ በዳ ፈቀቅ ሊያደርገን ይችላል ወዳጆቼ። ስለዚህ ምን ያስፈልገናል? እንደ ኢየሱስ የእግዚአብሔር ቃል ያስፈልገናል። ያንን የፈተና ህይወት እንድናልፍ ኢየሱስ በተፈተነበት መፈተን እኔና እናንተም ገብተን ልንፈተን እንችላለን። ቃል ካለን ግን ፈተናውን እናልፋለን። እግዚአብሔር የተመሰገነ ይሁን። ምድረ በዳውን እናቋርጣለን። ስለዚህ ምድረ በዳ የፈተና ቦታ ነው። የምድረ በዳ ህይወት ማለት የፈተና ህይወት ነው ወዳጆቼ። ይህንን የፈተና ህይወት የምናልፈው በተሞላነው ቃል ነው፣ ባጠራቀምነው ቃል ነው። ለዚህ ነው የእግዚአብሔር ቃል በሙላት ይኑርባችሁ። አዎ፣ በሙላት ይኑርባችሁ። እንደገና ደግሞ ምን ይላል የእግዚአብሔር ቃል? ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ፣ በእናንተ ስላለ ተስፋ። በተለይ የጴጥሮስ መጽሐፍ ሄዳችሁ ብትመለከቱ እንዲህ ብሎ ይናገራል። በእናንተ ስላለ ተስፋ። ኢየሱስ ጌታ። እንዴት ደስ ይለኛል መሰላችሁ የእግዚአብሔር ቃል። አዎ፣ ይህን ቃል ላነብላችሁ ፈልጋለሁ። የእግዚአብሔር ቃል በሙላት ይኑርባችሁ የሚለው ቆላስያስ መጽሐፍ ነው። የጴጥሮስ መጽሐፍ ደግሞ በእናንተ ስላለ ተስፋ ይላል። ጴጥሮስ 3 ቁጥር 15 ላይ በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ፣ ነገር ግን በየዋሃትና በፍርሃት ይሁን ይላል። ነገር ግን በምን ይሁን? በየዋሃትና በፍርሃት ይሁን። በእናንተ ስላለ ተስፋ። ብዙ ጊዜ ሰዎች ተስፋ የሚቆርጡት በምድረ በዳው ህይወት ነው ወዳጆቼ፣ በምድረ በዳ ህይወት። ነገር ግን በቃል ከተሞላን ያ የምድረ በዳው ህይወት በእኛ ያለውን ተስፋ አያጠፋም ወዳጆቼ። እግዚአብሔር የተባረከ። አዎ፣ ያ የገጠመን የምድረ በዳ ህይወት፣ ያ የለቅሶ ህይወት፣ ያ የፈተና ህይወት ወዳጆቼ ሆይ እኛን ተስፋ ቢስ አያደርገንም። የእኛን ተስፋ አያጨልምም ወዳጆቼ። እግዚአብሔር የተባረከ። ስለዚህ በእኔ ምን አይነት ተስፋ አለ? እግዚአብሔር ምን አይነት የተስፋ ቃል ሰጥቶኛል ማለት መቻል አለብን። በእናንተ ስላለ ተስፋ ይላል። ተስፋውን የሚነግረን ቃሉ ነው ወዳጆቼ። በውስጣችን የገባው ቃል በአንተ ተስፋ አለ ይላል። በአንቺ ተስፋ አለ ይላል። አትቁረጪ ተስፋ ይላል። እግዚአብሔር የተባረከ ይሁን። አዎ፣ ሰው የሰውን እንኳን ነገር ተስፋ ያደርግ የለም እንዴ? እግዚአብሔር እኮ ስለ ተስፋ ቃሉ የታመነ ነው። የተስፋን ቃል የሰጠ የታመነ ነው ብሎ ይናገራል። እንዳይነቃነቅ ይላል። ዕብራውያን ምዕራፍ 10 ላይ የተስፋችንን ምስክርነት እንጠብቅ ብሎ ይናገራል። ኦ ሃሌሉያ! ኢየሱስ ጌታ። ስለዚህ እግዚአብሔር የሰጠን የተስፋ ምስክርነት የማይነቃነቅ ነው። ክብር ለኢየሱስ ይሁን። እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ ብሎ ይናገራል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። የተስፋን ቃል የሰጠው የታመነ ነው። እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ዕብራውያን 10:23 ላይ። አዎ፣ መልህቅ ነው ማለት ነው ያ የተስፋ ቃል ወዳጆቼ። ሃሌሉያ! እግዚአብሔር የሰጠን promise ወዳጆቼ እንደ ሰው የሚታጠፍ አይደለም። እንደ ተናገራት እንዲሁ ለሳራ አደረገላት ይላል ዘፍጥረት 21 ላይ። እግዚአብሔር ይናገር እንጂ እርጅና አይመልሰውም። ኢየሱስ ጌታ። ሳራ እኮ እድሜዋ ካለፈ በኋላ ነው ይስሐቅን የጸነሰችው፣ እንደገና የወለደችው። እንደተናገረ እንዲሁ አደረገላት።
እድሜ አይከለክለው፣ ዘመን አይከለክለው። ስለዚህ ነው የተስፋን ቃል የሰጠ የታመነ ነው። ከዛ በኋላ እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ የሚለን ከዚህ የተነሳ ነው ወዳጆቼ። አዎ፣ ስለዚህ እኔ በጣም ነው ደስ የሚለኝ ወዳጆቼ። እኔ ማንንም ተስፋ አላደርግም። ነገር ግን አምላኬ የነገረኝን ተስፋ አድርጌ ይዛለሁ። እንዳይነቃነቅ የተስፋዬን ምስክርነት እጠብቃለሁ ወዳጆቼ። ለዚህ ነው በእናንተ ስላለ ተስፋ ብሎ የእግዚአብሔር ቃል የሚነግረን ከዚህ የተነሳ በእናንተ ስላለ ተስፋ። ኢየሱስ ጌታ ነው። ሃሌሉያ። በእናንተ ስላለ ተስፋ 3:15 ላይ በእናንተ ስላለ ተስፋ ምክንያት ለሚጠይቃችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ በእናንተ ስላለ ተስፋ። ስለዚህ ይሄን ተስፋ አትጣሉ እና ይፈትናል። የምድረ በዳ ሕይወት በሚገጥማችሁ ጊዜ የሚረዳችሁ በእናንተ ውስጥ ያለ ተስፋ ነው ወዳጆቼ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናትህ መታ አትረዳህም። ወንድም መጥቶ አይረዳህም። እህትህ መታ፣ ወዳጅ ዘመድህ መጥቶ አይረዳህም። አዎ፣ እንግዲህ ባወጣ ያውጣ ነው የሚልህ። የምታመልከው አምላክ ያድን እንዳለው ዳንኤልን ያድን ያድንሽ። እንግዲህ ሁሌ ኢየሱስ ኢየሱስ የምትዩ ያድንሽ ነው የሚለው። ነገር ግን በአንቺ ያለውን ተስፋ ከያሽ ግን ምድረ በዳሽን ታቋርጫለሽ። ክብር ለኢየሱስ ይሁን። በእናንተ ስላለ ተስፋ ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ። የግድ ሰው መጥቶ አይጠይቀንም። የገጠመን ምድረ በዳ እኮ ጥያቄ ይዞ ጥያቄ ይዞ ነው የሚመጣው በህይወታችን። ነገር ግን በእኛ ያለ ተስፋ ካለ መልስ እንሰጠዋለን ለምድረ በዳችን። አዎ፣ አያስጨንቀንም። እንዲህ ብሎ ተጽፏል፣ አምላኬ አይተወኝም፣ አምላኬ አይረሳኝም እንላለን። ዲያብሎስም ከመጣ ደግሞ ልክ ኢየሱስ መልስ እንደሰጠው መልስ ሰጠን እናሸንፈዋለን። እግዚአብሔር የተባረከ። ስለዚህ ምን ልላችሁ ነው? የእግዚአብሔር ቃል ወዳጆች ሆይ በሙላት ይኑርባችሁ። ሊደክም ይችላል። የእግዚአብሔርን ቃል ማጥናት ሊከብድ ይችላል። ውጊያ አለበት። ጸልያችሁም ቢሆን አንድ አንቀጽ አንብቡ፣ አንድ ምዕራፍ አንብቡ። በየጊዜው አንዳንድ እያላችሁ የእግዚአብሔር ቃል በውስጣችሁ ይጠራቀማል። የፈተና ጊዜ ሲመጣ ማሸነፊያችሁ ዕቃ ጦራችሁ የእግዚአብሔር ቃል ነው። መጽሐፍ ሲናገር ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ ይላል ኤፌሶን 6 ላይ። በዕቃ ጦራችን ነው ሁሉንም ፈጽመን የምንቆመው። ዕቃ ጦሩ የሚያቆመን ነው፣ እኛን ነው የሚደግፈው። አዎ፣ ጠላትን እየተከላከለ፣ አንድ ወታደር እኮ ትጥቅ ካለው ይከላከላል። አዎ፣ ከሚተኮስበት ከጠላት ሰፈር የሚከላከለው በዕቃ ጦሩ ነው አይደለም? በጋሻው ይመክታል፣ በጦሩ ይከላከላል። አይደለም እንዴ? በትጥቆቹ ሁሉ ይከላከላል። ልክ እንደዛ ማለት ነው። ዕቃ ጦር መከላከያ ነው ይሄ የእግዚአብሔር ቃል። እንደገና ደግሞ እያሸነፍን እየገሰገስን ሁሉንም ፈጽመን የምንቆምበት ነው የእግዚአብሔር ቃል። ስለዚህ የእግዚአብሔርን ቃል የታጠቀ ሰው በእናንተ ስላለ ተስፋ ምክንያት ለሚጠይቃችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ስለሚል የተዘጋጀ ነው፣ መልስ ይሰጣል ማለት ነው። እግዚአብሔር አምላክ ስሙ ለዘላለም የተባረከ የተመሰገነ። ኢየሱስ ክርስቶስ መልስ ሰጥቶ እንዳሸነፈ እኛም መልስ ሰጥተን እናሸንፋለን ወዳጆቼ። አትርሱ ወዳጆች፣ እግዚአብሔር የተባረከ እና የእግዚአብሔር ቃል በሙላት ይኑርባችሁ የሚለን ለዚህ ነው። ኢየሱስ ሰይጣንን ያሸነፈው ለዚህ ነው። እንዲሁ እኮ በአምላክነቱ ሊያባርረው ይችላል። ነገር ግን ለእኛ ምሳሌ ለመሆን እኔና እናንተ ለሚገጥመን ምድረ በዳ ምላሻችን የእግዚአብሔር ቃል እንደሆነ፣ በእግዚአብሔር ቃል equipped መሆን እንዳለብን፣ መታጠቅ እንዳለብን ለማስተማር ነው። እግዚአብሔር የተመሰገነ። ስለዚህ የእግዚአብሔር ቅዱሳን እውነተኛ ነገር ነው የምነግራችሁ። የእግዚአብሔርን ቃል ታጠቁ። ክብር ለኢየሱስ ይሁን። መታጠቅ ይሁንልን ብዬ እናገራል። ሌላው ምንድን ነው? ምድረ በዳ፣ ክብር ለእግዚአብሔር ይሁን። ብዙ ጊዜ እርዳታና እገዛ የሚያስፈልጋቸው ሰዎች የሚኖሩበት ስፍራ ነው። እርዳታና እገዛ። ክብር ለኢየሱስ ይሁን። ምን ምድረ በዳ፣ ክብር ለእግዚአብሔር ይሁን። እርዳታና እገዛ የሚያስፈልጋቸው ሰዎች የሚኖሩበት ቦታ ነው።
ዘዳግም 32 ቁጥር 10 ላይ ብትመለከቱ እንዲህ ይላል፣ እስራኤላውያንን እንዲህ ይላቸዋል። የነፋስ ጩኸት ባለበት እውድማ አገኘው፣ ከበበው፣ ተጠነቀቀለት፣ እንደ ዓይን ብሌን ጠበቀው እያለ ይናገራል። ዘዳግም 32 ቁጥር 10። በምድረ በዳ በጥማት የነፋስ ጩኸትም ባለበት ውድማ አገኘው፣ ከበበው፣ ተጠነቀቀለት፣ እንደ ዓይን ብሌን ጠበቀው። ንስር ጫጩቶቹ እንደሚያወጣ በእነርሱ ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹ አዘላቸው እያለ ይናገራል። እግዚአብሔር ብቻውን መራው ይላል። ስለዚህ እስራኤል እርዳታ ያስፈልጋቸው ነበረ። በምድረ በዳ ውስጥ ነበሩ። በምድረ በዳ ውስጥ፣ በምድረ በዳ በጥማት ውስጥ የነፋስ ጩኸት ባለበት አውድማ ውድማ ውስጥ ነበሩ። ነገር ግን ወዳጆች ሆይ እግዚአብሔር ከበበው ይላል። ከበባቸው። እግዚአብሔር መጣና ተጠነቀቀላቸው። ሃሌሉያ! ክብር ለኢየሱስ። እንደ ዓይን ብሌን፣ ሃሌሉያ! እንደ ዓይን ብሌን ጠበቃቸው። ንስር ጫጩቶቿን ወደ ላይ እንደምታወጣ ክንፎቹን ዘርግቶ አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱ ጋር ሌላ አምላክ አልነበረም ይላል። አያችሁ? አዎ፣ የእግዚአብሔር መሆናቸው ጠቀማቸው። ክብር ለኢየሱስ ይሁን። ሃሌሉያ። የእግዚአብሔር ባይሆኑ ኖሮ ምድረ በዳው ይበላቸው ነበር፣ በቃ ያጠፋቸው ነበረ። ሰዎችን የእግዚአብሔር ሁኑ የምንለው፣ የጌታ ሁኑ ባካችሁ ብለን የምንለምነው ይሄንን ስለምናቅ ነው። ሕይወት አቀበት ቁልቁለት ነው። ከዚያ መልስ ምድረ በዳ ነው። ሰው ግን አይመስለው። ከተመቸው ኑሮው የተነሳ የምን እግዚአብሔር ነው ይላል። የምን ጌታ ነው? ስለምን ነው እያወራ ያለው? ሃይማኖተኛ ነህ አንተ። ሃይማኖተኛ፣ ሃይማኖት ልትሰብከኝ ነው። እኔ ከኔ ዘመዶች ጀምሮ ስለ እምነት እንዳነሳ አይፈልጉም። ሲቸግራቸው ግን አልቅሰው ምን ይሻለናል ይሉኛል። ታላላቅ ወንድሞቼ እና እህቶቼ ምን ትለናለህ? እንግዲህ ወንድማችን ነህ፣ ዘመዳችን ነህ። እኔ እኮ ብያችኋለሁ። እና በስጋ እንድጠቅማቸው ፈልገው ማለት ከምኖርበት ኑሮ የተነሳ እንግዲህ በኢትዮጵያ ውስጥ ስላልሆንኩ ማለት ነው። እና እኔ እኮ ነገርኳችሁ፣ ወደ ጌታ ተጠጉ። እኔ የምነግራችሁ ሃይማኖት አይደለም፣ religion አይደለም የምሰብካችሁ፣ እውነት ነው የምነግራችሁ። እና ለምንድን ነው ለመስማት ጆሯችሁን የምትደፍኑት? እና የሚረዳ እግዚአብሔር ነው እኔ የማመልከው፣ የሚያግዝ እግዚአብሔር ነው እኔ የማመልከው። እኔ በምንም አልደገፍም፣ በሀገር አልደገፍም፣ በድንበር አልደገፍም፣ በገንዘብ አልደገፍም፣ በስልጣን አልደገፍም፣ በ position አልደገፍም፣ አዎ፣ ባለ ስራ አልደገፍም፣ በሰለጠነው ዓለም እኔ መደገፊያዬ እግዚአብሔር ነው እላቸዋለሁ። ሃሌሉያ። አያቸው፣ አይገባቸው፣ ሰው አይገባው። ፍጥረታዊ ከሆንን በተለይ ፈጽሞ አይገባንም ወዳጆቼ። ተመልከቱ፣ እግዚአብሔር ለእስራኤላውያን ባይደርስላቸው በምድረ በዳ ሟምተው ይቀሩ ነበር። ህይወት ምድረ በዳ ነው ወዳጆቼ። ይገጥማል አንዳንድ ጊዜ የምድረ በዳ ህይወት። አልጋ ለአልጋ የሆነ መንገድ የለም። ክርስቲያንም ሆንክ አልሆንክ አልጋ ለአልጋ የሆነ መንገድ የለም። የሰው ህይወት ይላል መጽሐፍ ሲናገር ብርቱ ሰልፍ ነው ይላል። አየህ፣ challenge አለ፣ የሚገጥምህ ነገር አለ፣ ብርቱ ሰልፍ አለ። ስለዚህ እንዴት ነው winner የምትሆነው፣ አሸናፊ ልትሆን የምትችለው እንዴት ነው? በእግዚአብሔር ቃል። ሃሌሉያ! ኢየሱስ ጌታን አሸናፊ ህይወት የምትይዘው ልንገርህ፣ ተዋጠልህም አልተዋጠልህ የእግዚአብሔር ቃል በውስጥ ሲኖር። ሃሌሉያ! ሃይማኖት ስላለ ጴንጤ ስለሆንክ ወይም ካቶሊክ ስለሆንክ ወይ ኦርቶዶክስ ስለሆንክ አይደለም። የእግዚአብሔር ቃል በውስጥ ሲኖር፣ ሃሌሉያ! እግዚአብሔርን ስታውቀው፣ አያችሁ፣ እና እግዚአብሔር ከበበው ተጠነቀቀለት ይላል። የነፋስ ጩኸት በሞላበት ውድማ አገኘው ይላል። እግዚአብሔር ባያገኛቸውስ እስራኤላውያን ምን ይውጣቸው ነበር? ያ የነፋሱ ጩኸት አስታውሱ። ያ የምድረ በዳው ህይወት አስታውሱ። ምን ይውጣቸው ነበር ወዳጆቼ? ነገር ግን ሃሌሉያ፣ ጌታ አገኘው። ማንን? እስራኤልን። የነፋስ ጩኸት ባለበት ውድማ አገኘው። አንተንም ሊያገኝ ይፈልጋል። ሰዎች ሊያገኙ በሚሰቀጥጣቸው ስፍራ፣ ሊያገኙ በማይፈልጉበት ስፍራ፣ ኧረ እኔ አላውቅም ምን ነገር ውስጥ እንደገባ፣ ኃይለኛ ምድረ በዳ ውስጥ ነው ያለው እገሌ፣ ኃይለኛ ምድረ በዳ ውስጥ ነው ያለችው እገሌ። ባወጣት ያውጣት፣ አምላኳ ያድናት። እኔ ይሄንን ኑሮ አልችለው፣ ልደግፋትም ልደርስላትም አልችልም ይላል። የቅርብ ዘመድ እህት ወንድም እንኳን ቢሆን፣ አዎ፣ ሊያነሳ እንኳ ስማችንን አይፈልግም። እግዚአብሔር ግን ያገኘናል። ክብር ለኢየሱስ ይሁን። የጌታ ከሆንክማ እንዴት አያገኝህ? ክብር ለኢየሱስ ይሁን። አየህ፣ እኔ የማመልከው አምላክ በምድረ በዳ ያገኘኝ አምላክ ነው። እንጨትና ውሃ በሌለበት ምድረ በዳ፣ የነፋስ ጩኸት በሞላበት ምድረ በዳ አገኘው ይላል። ለምን? እስራኤል የኪዳን ሕዝብ ስለሆነ እግዚአብሔር ነው ያወጣው። ስለዚህ የነፋስ ጩኸት ባለበት ምድረ በዳ አገኘው፣ ዳግመኛ አገኘው፣ ከበበው ይላል። ተጠነቀቀለት። አየህ፣ አንተ ለማንነት ከምትጠነቀቀው በላይ እግዚአብሔር ይጠነቀቅልሃል፣ ይከብሃል። እንደ ዓይን ብሌን ኢየሱስ ጌታ እንደ ዓይን ብሌን ይጠብቅሃል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ሲያስፈልግ ደግሞ ከደከመ በክንፎቹ ክንፎቹን ዘርግቶ ይወስዳል፣ ያዝልሃል፣ ብቻውን ይመራሃል። አዎ፣ እስከ ሽበት እስከ ሽምግልና እግዚአብሔር ይሸከመናል የምንለው ለዚህ ነው። ተመልከቱ፣ እስከ መቼ እሸከምሃለሁ ይላል ሰው። 2 ወር 3 ወር ጊዜ ሊሰጥ ይችላል። ከዛ በኋላ ወይ ስራ ፈልገህ ግባ፣ ወይ እስከ መቼ አንተን እሸከማለሁ፣ እኔ ልጆቼንም አልቻልኩም፣ 18 ዓመት ሲሞላቸው እኮ እሸኛለሁ ይላል። እግዚአብሔር ግን እስከ ሽበት እስከ ሽምግልና ይሸከማል፣ ብቻውን ይመራል። ክብር ለኢየሱስ ይሁን። አየህ፣ ስለዚህ ህይወት ምድረ በዳ ስለሆነ፣ ማን እንደሚሰማኝ አላውቅም። ህይወት ምድረ በዳ ስለሆነ እግዚአብሔር አምላክህን ተጠጋ፣ አምላክህን አምልክ፣ አትናቅ። ሲነገር እውነት የእግዚአብሔር ቃል ሰዎች ጠቅሰው ሲመሰክሩልህ የምን ሃይማኖት ነው አትበል። We never know tomorrow what happen in your life። እንደው በእንግሊዘኛ ማውራት አይገባኝም። አዎ፣ tomorrow አናቅም። ነገ የሚሆነውን በህይወታችን አናቅም። ቀን የሚያመጣውን አታውቅምና ነገ በሚሆነው አትመካ ይላል። አትመካ። ይገጥምሃል። ያኔ ምን ይውጥሃል? እግዚአብሔር አምላክ ካለ ግን ይጠነቀቅልሃል፣ ይከብሃል፣ እንደ ዓይን ብሌን ይጠብቅሃል። ንስር ጫጩቶቿን እንደሚያወጣ እንደሚያዝል ያዝልሃል፣ ወደ ከፍታ ያወጣሃል። ከአለት ድንጋይ በሚገኝ ማር፣ ከጭንጫውም ድንጋይ በሚገኝ ዘይት ያጠባሃል። አዎ፣ አንብቡት በሙሉ። ከስንዴ እሸት ሁሉ ያበላሃል፣ እስክትወፍር ድረስ፣ እስክትደነድን ድረስ ከወይኑ ደም ያለውን ጠጅ ያጠጣሃል። እግዚአብሔር ጋር እንዲህ ያለ ነው ያለው። ጮማና ያማረ ነገር እኮ በተሸለሙ ቤቶች አይደለም፣ ላይኖር ሁሉ ይችላል። እግዚአብሔር ጋር ግን ምድረ በዳ ውስጥ ሆነ እግዚአብሔር ሲመግብህ እኮ አድርስ ነው። ኤልያስን እኮ እግዚአብሔር በኮራት ፈፋ ውስጥ አይደል እንደ ስጋ ይመግበው የነበረው? እነ አክዓብ እየተራቡ ያበላል እግዚአብሔር። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ምድረ በዳ ብዙ ጊዜ እርዳታና እገዛ የሚያስፈልጋቸው ሰዎች የሚኖሩበት ቦታ ነው። ክብር ለእግዚአብሔር ይሁን። ሌላው ማርቆስ 6:35 እና 36 ላይ ሰው የማይገኝበት ገለልተኛ ቦታ ነው ምድረ በዳ። ተመልከት፣ ገለልተኛ ቦታ ነው። ለዚህ ነው ደቀ መዛሙርቱ ቦታው ምድረ በዳ ነው፣ እባክህን ህዝቡን አሰናብት ያሉት። ሂዱና ክፍሉን ተመልከቱ። አሰናብት አሉ ብሎ ይናገራል። ቦታው ምንድን ነው? ምድረ በዳ ነው። ሃሌሉያ! ኢየሱስ ጌታ። በዚያን ጊዜ ብዙ ሰዓት ካለፈ በኋላ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁንም መሽቷል፣ የሚበሉት የላቸውምና በዙሪያ ወዳሉ ገጠሮች፣ መንደሮች ሄደው እንጀራ ለራሳቸው እንዲገዙ አሰናብታቸው አሉት ይላል። ቦታው ምድረ በዳ ስለሆነ እንዲገዙ ወደ መንደሮች፣ ወደ ሰፈሮች ህዝቡን አሰናብታል። ያውቁታላ ምድረ በዳ ምን ያህል ከባድ እንደሆነ። ኢየሱስ ደነገጡ፣ ቦታው ምድረ በዳ ነው ብለው። ኢየሱስ ግን ምድረ በዳው የሚያስደነግጠው አይደለም። በምድረ በዳ ተፈትኖ ያለፈ ጌታ ስላለን አንተን ነው ምድረ በዳ የሚያስደነግጠው። ኢየሱስን ግን አያስደነግጠው። ሃሌሉያ! አያችሁ፣ ቦታው ምድረ በዳ ነው። አሰናብት። አታውቅም። በነገው ህይወት ያንተ ስፍራ ምድረ በዳ ይሆን እንደሆን ምን ታውቃለህ? ያንቺስ ቦታ ምድረ በዳ ይሆን ዘንድ ምን ታውቂያለሽ የኔ እህት? ምን ታውቂያለሽ? ዛሬ በሰገነት ዛሬ ሁሉ ነገር ተሟልቶ ስለኖርሽ፣ ስለኖርክ፣ facilitated ስለሆንክ አይደለም። አታቅም። ነገ ቦታው ምድረ በዳ ሊሆን ይችላል አንተም። እና አሰናብት አሉት። ኢየሱስ ሰው አይደለም፣ ዝም ብሎ አያሰናብትም። ምድረ በዳም አያስፈራውም። ስለዚህ እናንተ የሚበሉትን ስጧቸው አለ። እንደውም ሌላ ቦታ ሄዳችሁ ብትመለከቱ እነዚህ ህዝቦች ተርበው ሊሄዱ አይገባም፣ የሚበሉትን በመንገድ ይዝሉብኛል፣ ይወድቁብኛል አለ። አያችሁ፣ መልካም እረኛ ስለሆነ። የዘመናችን እረኞች ቢሆኑ ቃል ካካፈሉ በቂ ነው። በቃ ለነሱ ቃል ከሰበኩ ኖርክ አልኖርክ፣ ዛልክ፣ ወደክ፣ ተነሳ፣ ዞር ብሎ አያይም። እነግርሃለሁ፣ ሻይ እንኳን አያጠጣ። አንዳንድ እግዚአብሔር የባረካቸው አገልጋዮች ካልሆኑ በስተቀር ይሄ ሰው እኮ መግቢያ የለውም፣ እንደው ምሳ እንኳ በጋብዘው ወይ ራት እንኳ በጋብዘው ይላል። አንዳንዱ ሰው እኮ መስበኩ ነው መድረክ ላይ የሚታየው። ኢየሱስ ግን እንዲህ አይደለም። መልካም እረኛ ስለሆነ በመንገድ ይዝላሉ አለ። ተርበው ሊሄዱ አይገባም። ያለውን አምጡና ስጧቸው። ኧረ ሁለት ዓሣና አምስት እንጀራ ነው ያለው፣ አምጡት እሱን አለ። ምድረ በዳ የማያስደነግጠው ጌታ አትረፈረፈ። ሃሌሉያ! አጥግቦ አያችሁ፣ በምድረ በዳ ይጠገባል እንዴ? እንዲህ አይነት ጥጋብ አለ እንዴ? አለ። በጌታ ጥጋብ አለ። እኔ በብዙ ምድረ በዳዎች ላይ ኢየሱስ አብልቶኛል። ኢየሱስ አጥግቦኛል። ኢየሱስ ያላበላኝ ነገር የለም። አሳ በልቻለሁ ከጌታ እጅ፣ ከጌታ እጅ ያማረ እስራኤላውያን ማር እንደጠጡ ጠጥቻለሁ። ከጌታ እጅ ተቀብዬ ከስቡ በልቻለሁ። ሃሌሉያ! ኢየሱስ ጌታ ያበላል ጌታ። ስለዚህ እኔ የሰው እጅ ማየት ራሱ አልፈልግም። እግዚአብሔር እንደሚያበላኝ፣ እንደሚያጠጣኝ፣ እንደሚያኖረኝ አምናለሁ። አበላቸው። አይገርማችሁ? ጥግብ አድርጎ አብልቶ እንዳይደክሙበት፣ በመንገድ እንዳይዝሉ፣ እንዳይወድቁ ቃል ብቻ አብልቶ የሸኘ አይደለም። አዎ፣ አብልቶ አጥግቦ ወዳጆች የሸኘ። አያችሁ፣ ይሄ እረኛችን ኢየሱስ በዘላለም ኪዳን ደም ለበጎች ትልቅ እረኛ ሆኖ የተሾመ ነው። በኪዳን በእኛ ላይ ዕብራውያን 13:7 ላይ ይናገራል እኮ። ዕብራውያን 13፣ ይቺ በጣም ጠቃሚ ጥቅስ ስለሆነች ያዟት እንድትመኩ በኢየሱስ። ክብር ለኢየሱስ ይሁን። በጌታ በእረኝነቱ ስር እንድትጠለሉ እንድትመኩ በዚህ ጌታ ይሄንን ጥቅስ እሰጣችኋለሁ። በዘላለም ኪዳን ደም ለበጎች ትልቅ እረኛ እንዴት እንደሆነ፣ በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነው ጌታችን ኢየሱስን ከሙታን ያወጣው የሰላም አምላክ ይላል። በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነው፣ አየህ፣ እረኛ ሲሆን ዝም ብሎ መጥቶ ordained ሆኖ እረኛ የሆነ አይደለም። በዘላለም ኪዳን ደም ነው። በደም ነው እረኛ ያደረገው ጌታ። በኪዳን ነው እረኛ የሆነው ኢየሱስ በእኛ ላይ። አያችሁ፣ እኛ ብንዝለፈለፍ ብንደክም እንኳን ኪዳኑ አይደክም። እኛ አዳማዊ ስብዕና ስላለን፣ አዳማዊ ሰውነት ያልተቤዠ ሰውነት ስላለን፣ እኛ ብንደክም እንኳን፣ ከኪዳኑ ጎለን ብንገኝ እንኳን፣ ኢየሱስ ግን በኪዳኑ ታማኝ ስለሆነ በዘላለም ኪዳን ደም ለእኛ እረኛ ነው። በሁሉ ነገር ይንከባከበናል። በነገር ሁሉ እንደኛ የተፈተነ ስለሆነ የሚፈተኑትን ይረዳል። ክብር ለኢየሱስ ይሁን። በረሃብ ልትፈተን ትችላለህ። በጥም ልትፈተን ትችላለህ። በምድረ በዳ በብቸኝነት ልትፈተን ትችላለህ። በተለያየ ጉዳይ ስትፈተን የምትፈተነውን አንተን ይረዳሃል። ይገባዋል ፈተናው። አጎትህ አይገባው፣ ሀብታም አባትህ አይገባው። እንዴ የያዕቆብ ነገር እኮ ላባ ገባው እንዴ? አጎቱ እኮ ነው እንዴ፣ ባሪያ አድርጎ ነው የቀጠቀጠው። እነግርሃለሁ። አጎቴ ብለህ ብትል ባሪያ አድርጎ ይቀጠቅጠሃል፣ አይገባውም። ዘመዴ ብትል አሁን የሰላም ዘመን የመልካም ዘመን ስለሆነ ነው በስልክ የምትደዋወሉት። ክፉ ዘመን ሲመጣ ግን ፊትህን እንኳን ማየት ላይፈልግ ይችላል። የእኛ ጌታ ግን የተፈተነ ስለሆነ፣ ኢየሱስ ጌታ የተፈተነ ጌታ ስለሆነ ይረዳሃል። በዘላለም ኪዳን ደም በአንተ ላይ ስለተሾመ እረኛ ሆኖ ይረዳሃል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አንተም ፈቃዱን ታደርጋለህ፣ በመልካም ስራ ሁሉ ፍጹማን ያደርጋል። ክብር ለኢየሱስ ይሁን።
አያችሁ፣ እግዚአብሔር አምላክ ስሙ ለዘላለም ይባረክ። ሰው በማይገኝበት በገለልተኛ ስፍራ እግዚአብሔር ቢፌ አቀረበ። ኢየሱስ ቢፌ አቀረበ። Chinese የሚባል ሬስቶራንት አለ እኛ ጋር፣ ትልቅ ቢፌ ነው። ገንዘብ ካላችሁ ትገባላችሁ። አምስት ስድስት ጊዜ ተነስታችሁ እየመረጣችሁ እያነሳችሁ መብላት ትችላላችሁ። አንዴ ነው የሚከፈለው። ሰዎች ገንዘብ ሲይዙና enjoy ማድረግ ሲፈልጉ ጓደኛ ይዘው ባክና Chinese restaurant እንሂድ እንገባበዝ ብለው ይገባበዛሉ፣ enjoy ያደርጋሉ። ኢየሱስ እዚህ ምድረ በዳ ላይ Chinese restaurant ነው ያደረገው። ክብር ለኢየሱስ ይሁን። ቢፌ ነው ያቀረበው። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ በምድረ በዳ ተፈትኖ ያለፈልህ ኢየሱስ አለ። በነገር ሁሉ እንደኛ የተፈተነ ስለሆነ ይላል እኮ መጽሐፍ ሲናገር፣ እንደኛ የተፈተነ ስለሆነ የሚፈተኑትን ይረዳቸዋል፣ ሊረዳቸው ይችላልና ይላል። አዎ። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞችን ሊመስል ተገባው ካለ በኋላ እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል። አየህ፣ ተፈትኖ መከራን የተቀበለ ጌታ ነው። ተፈትኗል። ካንተ በፊት በምድረ በዳ ህይወት ተፈትኗል። በዲያብሎስ ተፈትኗል። ስለዚህ ፈተና ይገባዋልና ይረዳሃል። እግዚአብሔር የተመሰገነ። ከአምላክ ከኢየሱስ የተነሳ ተንቀባረው ገንዘብ አለን ብለው ከሚሄዱት በላይ አንተን ያንቀባርራል። ካመንክበት ያንቀባርራል። ጌታ ነዋ፣ እንዲህ ያደረገኝ ጌታ ነው ትላለህ። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ስለዚህ ይሄን የምላችሁ ምንድነው? ስለ መብል ስለ መጠጥ እንድታስቡ አይደለም። ነገር ግን በፈተና የሚረዳ ጌታ እንዳላችሁ ለመናገር ነው። ክብር ለኢየሱስ ይሁን። የሚረዳ ጌታ አለ። ስለዚህ ዝም ብለህ ጌታህን አምልክ። በጊዜውም ያለ ጊዜውም አገልጋይ ከሆንክ ስበክ፣ ዘምር። ተገልጋይ ከሆንክ አምልክ ጌታ። ውደደው ይሄን ኢየሱስን፣ ተከተለው ይሄን ኢየሱስን። ድካም ይገጥመኝ ይሆን? ፈተና ያስቸግረኝ ይሆን? የሆነ ነገር ይመጣብኝ እከዳ ይሆን? ሰዎች ጥለውኝ ይሸሹ ይሆን? አትበል። ዝም ብለህ ጌታን ተከተል። ክብር ለኢየሱስ ይሁን። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የኢየሱስን መምጣት አስታወቅናችሁ። ስትከተል መምጣቱን ታስታውቃለህ። ማራናታ ትላለህ። ክብር ለእግዚአብሔር ይሁን። ተከተል፣ እመን ኢየሱስን። ሰዎችን አትመልከቱ ወዳጆች፣ አይኖቻችሁን በኢየሱስ ላይ አድርጉ። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ታማኝ ጌታ ነው። ሃሌሉያ። እርዳታ በሚያስፈልገን ጊዜ መጥቶ የሚረዳን፣ ገለልተኛ በሆነ ስፍራ፣ በሁኔታዎች፣ በፈተናዎች ገለል ብለን ወይ ሰዎች ገለል አድርገውን፣ ጠልተውን፣ አክፋፍተውን፣ ገፍተውን በሄዱበት ቦታ ኢየሱስ መጥቶ ይረዳናል። ተርበው ሊሄዱ አይገባም፣ አዝነው ሊሄዱ አይገባም፣ ተክዘው ሊሄዱ አይገባም ብሎ ኢየሱስ ክርስቶስ ወዳጆቼ ሆይ ያጽናናናል። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ኢየሱስ ሁሉ በሁሉ ነው። እኔ በዘመኔ ኢየሱስ አጽናንቶኝ ነው እዚህ የደረስኩት። አሁን ድረስ እያበረታኝ፣ የሚገርማችሁ ነገር አሁን ድረስ ለሰው የማልነግረው ለሱ ስነግረው ጩኸቴን እየሰማ፣ ድምፄን እየሰማ፣ እያገዘኝ እዚህ እያደረሰኝ ጌታ የናዝሬቱ ኢየሱስ ይባላል። ኢየሱስ ጌታ፣ በጊዜውም አለጊዜውም አመልከዋለሁ፣ አከብረዋለሁ። ወዳጆቼ ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ይረዳናል። ኢየሱስ እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን።